እንደምን ዋላችሁ ተመልካቾቼ። አሁን ደግሞ መጥቻለሁ። የማሳያችሁ ያው የጥልፍ አይነት ነው። እንግዲህ የጥልፍ አይነት ብዙ ነው፣ ብዙ ነው፣ ስሙ ብዙ ነው፣ አሰራሩ ብዙ ነው። የመረጥነውን ነው መስራት የምንችል። እና ምን አይነት ነው አሁን ይዘሽ የመጣሽ ብትሉኝ፣ ይሄንን የሚመስል ይሄን ይመስላል አይነቱ ነው ይሄ። በኋላው ይሄን ነው የሚመስለው፣ የውስጡ ነው ይሄ። እና እንግዲህ ስንጠራው የምንለው እንዴት ነው? ቁጥርጥር ስራ ነው። ቁጥርጥር ስራ እየተባለ ነው እንግዲህ ስንማርም የተማርነው ድሮ፣ አሁንም የምንጠራው እኛ እንደዚያ እያልን ነው። ቋጠሮ ነው፣ እየተቋጠረ የሚሰራ ስለሆነ። እና ይሄ የሚያገለግለው በተለይ የሚያምረው የትራስ ልብስ ላይ ነው። ትራስ ልብስ ላይ ከግራና ከቀኙ ከሁለቱ በኩል፣ ከዚህ side እና በዚህ በኩል ያለውን ፊት ለፊት እየተያየ እንደዚህ ይሰራል። ከመሀል አበባ ማድረግ ይቻላል፣ ወይም ሌላ ነገር መጨመር እንችላለን። ግን በብዛት ብዙ ጊዜ የሚያምር ይሄ ትራስ ልብስ ላይ ነው። እና አሁን አሰራሩ እንዴት እንደሆነ አሳያችኋለሁ ተመልካቾቼ። ከዚያ በፊት ግን እንደ ልማዳችን like፣ share፣ subscribe የሚለውን አትርሱ። ላልደረሳቸው እንድታዳርሱ አሳስባለሁ። አሁን ቀጥታ ወደ ስራው እንሄዳለን። እንግዲህ መርፌ፣ ክር ያስፈልገናል፣ ጨርቅ ያስፈልገናል፣ እንደነገርኳችሁ መቀስም ያስፈልገናል። ሁልጊዜም እነዚህ ነገሮች ከእጃችን መለየት የለባቸውም። አሁን የአስቀመጥኩት ዲዛይን ይሄ ነው። ይሄ የምታዩት የዚች አይነት ነው። ቅድም የሰራኋት አይነት ነው። ፊት ለፊት ናት ያለች። አሁን እስከምትሰራ እዚህ ላይ ሁና ነው እንጂ ይሄኛውና ይሄኛው ፊት ለፊት ነው ያለው። እና ልክ ይሄንን የመሰለ ከፊት ለፊቱ እንሰራለን ማለት ነው። ትራስ ልብስ ላይ የሚያምር ብዙ ጊዜ እዚያ ላይ ስለሆነ ነው። ጠረጴዛ ልብስ ላይም ማድረግ ይቻላል። እንግዲህ እንደየምርጫው ነው ሰው። እሺ፣ እንግዲህ ቋጠሮ ስራ ነው ያልነው። ቋጠሮ ስራ የተባለበት ምክንያት እንዴት እንደሆነ አሳያችኋለሁ። አሁን ወደ ስራው እንሄዳለን። እሺ፣ ጫፍ ላይ ባለችዋ መስመር ላይ ክሩን እናወጣለን። ክሩን ከዚያ በኋላ ይችን ክሯን ማለት መርፌውን ወደ ታች ነው። ወደ ታች ቀጥታ ወደ ቁም ለቁም ሳይሆን ወደ ጎን ነው የምንበሳው። ወደ ጎን እንበሳዋለን መርፌውን። ተመልከቱ። አሁን ወደ ጎን በሳ ነው። ይቺ ክሯ ወደ ታች የወረደችዋን ክር መርፌዋን፣ ይችን መርፌዋን እናሾልክባታለን። በክሪቱ ነው መርፌውን የምናሾልከው ለመቋጠር። ጠበቅ እናረጋታለን ትንሽ። ካሾለክናት በኋላ ይችኛዋን ክሯን ወደ ታች እናመጣና እንደገና በዚች መሀል ላይ ባለችዋ ክር አሁንም ጨርቁን ሳንወጋ መርፌውን እናሾልከዋለን።
ተቋጠረ ማለት ነው። ሁለተኛ እዚያው ዝቅ ብለን ወደ ጎን ነው። ወደ ጎን ወደ ጎን መርፌውን እንበሳና አያችሁ፣ ይቺ ክፍተት ታሳያለች። ክሯ ክፍተት ታሳያለች። ልክ በዚህ በክፍቷ መርፌውን እናሾልካለን። ማሽሎክ። ከዚያ በኋላ አሁንም ይቺ ከታች በኩል ያለችዋ ክር ያልተ ክፍት ቦታ ያላት አለች። ክሩን እንደዚህ አድርገን ወደ ታች እናወርደዋለን። እንደዚህ ስናደርገው ምን ሆነ? ተቋጠረ ማለት ነው። አሁንም መርፌዋን ምንድን ነው የምናደርጋት? መርፌዋን እንደዚህ በመስመሯ ትይዩ ወደ ጎን እንበሳና እናሾልከዋለን መርፌውን። ከዚያ ይች ክር አለች። በዚች በክፍቷ ክር መርፌው ይሾልካል። እንደገና መርፌውን ወደ ላይ እንወስድና በዚቹ መሀል ላይ ባለችው ክር ቋጠር ነው ማለት ነው። እንደዚህ እያደረግን አያችሁ። አሁንም ወደ ጎን ወደ ጎን እንሰደዋለን መርፌውን። ክሯ ውስጥ እናስገባዋለን። መርፌውን በላይ በኩል እንወስድና በክሯ ባልተሰፋቸው ክር እናሾልካታለን። ይቋጠራል ማለት ነው። አሁንም በመስመሯ ትክክል ወደ ጎን ወደ ጎን በክሯ አሁንም መርፌው ይሾልካል። ወደ ታች መርፌው በላይ በኩል ይሆንና ወደ ታች ይሾልካል ማለት ነው። ቋጠሮ ስራ። ቅድም ያሳየኋችሁ ይሄ ነው። የአሁኑ ደግሞ ይሄ ነው ማለት ነው። እና የትራስ ልብስ ያልኳችሁ አሁን ለምሳሌ ትይዩ መሆን አለበት። ይሄ እዚህ ጋ ያለውና እዚህ ጋ አሁን የጀመርኩት ከታች የሚያልቅ ዲዛይን አውጥቼለታለሁ። እና እነዚህ ፊት ለፊት የሚተያዩት Color ኡ እኔ እንደ ዝም ብዬ ነው ያደረኩት እንጂ እንደምትፈልጉት color ከዚህና ከዚህ አድርጋችሁ የትራስ ልብስ መስራት ይቻላል ማለት ነው። እና በዚህ አይነት ቋጠሮ ስራ በጣም የሚያምር ነው። ይሄ ግን ያምራል። ቋጠሮ ስራ ትንሽ ከበድ ይላል መሰል እንጂ ያምራል። ደግሞ አይከብድም። ከደጋገማችሁት የሚከብድ ነገር የለም። እሺ ተመልካቾቼ፣ ለዛሬ እንግዲህ ይሄ ይበቃናል። በሚቀጥለው እስከምንገናኝ ደህና ሁኑልኝ። ቻው።